ስለ ሮበርት ሌቫንዶቭስኪ አስደናቂ የውድድር ዘመን ጅማሬ ማንሳት ያለብን ይመስለኛል። ከአላቬስ ሃትሪኩ በኋላ የጎሎቹ ቁጥር 12 ደርሰዋል። በባየርን በነበረበት ጊዜ የቡድን ጓደኛው ቶማስ ሚውለር እንዳለው ነው፣ ሮበርት ሌቫንጎልስኪ ሆኗል። አሁን ሌቫንዶቭስኪ ብቻ ሳይሆን የጎሉን መንገድ በሚገባ አግኝቶታል። ባለፈው የውድድር ዘመን ብዙ አሉታዊ አስተያየቶች ስለሱ ሲሰጡ እንሰማ ነበር፣ ወይም እንዲህ አይነት ድምጸት የተጫናቸውን መረጃዎች ነበር እንሰማ የነበረው። በባርሰሎና የመልበሻ ክፍል ውስጥም ጭምር ከቡድን ጓደኞቹ ተነጥሎ የነበረ ነው ይባላል። በተለይ ወጣቶቹ ተጫዋቾች ከላሚን ያማል ጋር የነበረው ግንኙነት ጥሩ አልነበረም በሚል ብዙዎቹ የባርሴሎና ወጣት ተጫዋቾች ከሱ ጋር የመቀራረብ ፍላጎት አልነበራቸውም። ሌሎቹ senior ተጫዋቾች ደግሞ የበዛ ራስ ወዳድነት አለው በሚል እነዚህም ከሌቫንዶቭስኪ ራሳቸውን ያራቁ senior ተጫዋቾች ነበሩ ይባላል። ከሁሉ በላይ ደግሞ ከአሰልጣኝ ቻቪ ኤርናንዴዝ ጋር የነበረው ግንኙነት ተበላሽቶ ነበር። በ2022/23 የውድድር ዘመን ባርሰሎና የላሊጋ አሸናፊ በነበረበት ጊዜ በቻቪና በሌቫንዶቭስኪ መካከል ጥሩ ግንኙነት እንደነበረ እንሰማ ነበር። ግን ባለፈው የውድድር ዘመን የቻቪ የባርሴሎና ኃላፊነትን ካወኩ ነጥቦች መካከል አንደኛው በቻቪና በሌቫንዶቭስኪ መካከል የነበረው ግንኙነትም የተበላሸ መሆኑ ነው። ጥሩ አልነበረም ግንኙነታቸው። በተደጋጋሚም የቻቪን የስራ method፣ የሚሰራበትን የማሰልጠን ስልት፣ የልምምዱን intensity እንደዚህ ይተች ነበር ይባላል። ለራሱም በተደጋጋሚ የእሱና የአሰልጣኝ ቡድን አባላቱን ልምምድ እንደማይወደው ይናገር ነበር። ቻቪ ደግሞ በተደጋጋሚ በመልበሻ ክፍል ውስጥ ምናለ ከፊት ጀምሮ ብታግዘን፣ ምናለ በመከላከል ብትረዳን እያለ በባርሰሎና ተጫዋቾች ፊት ሌቫንዶቭስኪን የወቅሰው ነበር ይባላል። ስለዚህ በሁለቱ መካከል የነበረው ግንኙነት ጥሩ አልነበረም። በግልጽ ታወቅ የነበረ ችግር ነው። ብዙ የባርሴሎና ብዙሃን መገናኛዎችም የእነዚህን ዘገባዎች በጊዜው ይዘው ሲወጡ እንሰማ ነበር። እንዲያውም በአሰልጣኝ ቻቪ ኤርናንዴዝ እና በፕሬዚደንት ዋን ላፖርታ መካከል መጀመሪያ በቪያሪያል ከተሸነፉ በኋላ ቻቪ ለቅቄ እሄዳለሁ አለ አይደለም። በኋላ መጀመሪያ አቋሙ ከመቀየሩ በፊት ለቅቄ እሄዳለሁ አለ በቪያሪያል 5-3 ቡድኑ ከተሸነፈ በኋላ። ከዛ የባርሴሎና ውጤት አስተካከለና አሰልጣኝ ቻቪን ለማቆየት ላፖርታ፣ ዴኮ፣ የባርሴሎና ሌሎች ሹማምንት ሁሉ በእሳቸው መኖሪያ ቤት ጠርተው አነጋገሩት። አቋሙን ለማስቀየር፣ በባርሰሎና እንዲቆይ ለማድረግ ማለት ነው። መጨረሻ ላይ አሰናብተውታል። ግን አቋሙን ቀይሮ በቃ በባርሳ ቆያለሁ ብሎ ደግሞ ተስማምቶ ነበር። እና እዛ ስብሰባ ላይ ካነሳቸው ነጥቦች መካከል አንደኛው ሌቫንዶቭስኪ የምቆይ ከሆነ በ2024/25 የውድድር ዘመን በባርሰሎና መቆየት የለበትም የሚል አቋም ነበረው። ይሄ ያለፈው የውድድር ዘመን ላይ ሌቫንዶቭስኪ ከቻቪ ጋር የነበረው ልዩነት የበለጠ አጉልቶ የሚያሳይ ነው። ግን አሰልጣኝ ቻቪ ተሰናበተ። ባርሰሎና አቋሙን ቀየረና ቻቪን አሰናበተው። ይሄ ለሌቫንዶቭስኪ የጠቀመው ይመስላል ቢያንስ እስካሁን ድረስ። ምክንያቱም የቻቪ መሰናበት ብቻ ሳይሆን በቻቪ ኤርናንዴዝ ፈንታ ደግሞ የተተኩት ሃንዚ ፍሊክ መሆናቸውም ለሱ ጥሩ ዜና ሆነ። ምክንያቱም ከሃንዚ ፍሊክ ጋር አብሮ ሰርቷል። የዓለም ምርጡ ተጫዋች የነበረበት ጊዜ ነበር። 2019/20 ባርሰሎና ሁሉንም ዋንጫዎች ሲያሸንፍ ቻምፒየንስ ሊግ እና ቡንደስሊጋን ጨምሮ በዛ የ calendar ዓመት ስድስት ዋንጫዎችን ድል ሲያደርግ፣ ፍራንስ ፉትቦል በዚህ ዓመት በኮቪድ ምክንያት የባሎንዶር ሽልማት አልሰጥም አለ እንጂ ለባሎንዶር ሽልማት የሚያበቃ አስደናቂ የውድድር ዘመን ነበር ያሳለፈው። ያኔ አሰልጣኙ ሃንዚ ፍሊክ ነበሩ። እንዲህ ያለ የስራ ግንኙነት ከዚህ በፊት ከነበረው አሰልጣኝ ጋር አብሮ የመስራት እድል አገኘ። ግን እሱ ብቻ አይደለም። የሁለቱም ሰዎች ወኪል ዝነኛው እስራኤላዊ agent ፒኒ ዛሃቪ ናቸው። እንደ ጆርጅ ሜንዴዝ አይነቶቹ ወኪሎች መጥተው የወኪሎች superstar ከመባላቸው በፊት ፒኒ ዛሃቪን የሚስተካከል ወኪል አልነበረም። እስራኤላዊ ናቸው፣ በእድሜ አንጋፋ ናቸው። ከፕሬዚደንቱ ላፖርታ ጋርም በጣም ጥሩ ግንኙነት ስላላቸው እንደውም ላፖርታ ወንድሜ ነው የሚሏቸው፣ brother ነው የሚሏቸው። ስለዚህ ሃንዚ ፍሊክ እና የሌቫንዶቭስኪ ወኪል አንድ ሰው መሆኑም ሌላ በጎ ዜና ነበር ለሱ። ባርሰሎና 50 ሚሊዮን ዩሮ ሲደመር እንደ add-ons ወይም እንደ ተጫዋች ስኬት እየታየ የሚጨመር 10 ሚሊዮን ዩሮ ከፍሎ ሲመጣ ላፖርታ ራሳቸው በይፋ ወጥተው ይሄ ዝውውር የተሳካው በፒኒ ዛሃቪ ምክንያት ነው የሚል አስተያየት ሰጥተው ነበር። ምክንያቱም ሌቫንዶቭስኪ ወደ ባርሰሎና ለመምጣት ከፍተኛ ደሞዝ ጠይቋል። አሁንም ስብስብ ውስጥ ከዲዮንግ ቀጥሎ ብዙ ደሞዝ የሚከፈለው ተጫዋች እሱ ነው። ግን መጀመሪያ አካባቢ የሚከፈለው ደሞዝ እና ኮንትራቱ እያበቃ ሲሄድ የሚከፈለው ደሞዝ የተለያየ ነው። መጀመሪያ ዝቅ ብሎ በኋላ በቆየ ቁጥር ከፍ እያለ የሚሄድ ደሞዝ ነው። ስለዚህ እንዲህ አይነት ድርድር፣ መስማማት ላይ እንዲደርሱ ያገዘ ድርድር ማድረግ ነበረባቸው። ይህ እንዲሆን ያደረጉት ደግሞ ፒኒ ዛሃቪ ናቸው በሚል ነው እንግዲህ ያኔ ላፖርታ ሰውየውን ያደነቋቸው። በመጀመሪያ ውድድር ዘመን ከአጥቂው የሚጠበቀውን ያህል ጥቅም አግኝተዋል ማለት ይቻላል። የፒቺቺውን አሸነፈው እሱ ነበር ከፍተኛ ጎል አስቆጣሪ ሆኖ የጨረሰው። 33 ጎሎችን አስቆጥሮ ነበር በሁሉም ውድድሮች፣ በየጨዋታው በአማካይ 0.75 ጎሎች ያስቆጥር ነበር ማለት ነው። በመጨረሻ የውድድር ዘመን በባየርን ካስቆጠረው የጎል ቁጥር በመጠኑ ያነሰ ነው። በጎል ቁጥርም በየጨዋታው በአማካይ ያስቆጥር የነበረው የጎል መጠን። በባየር ሙኒክ ተጫዋችነት ምርጡ የውድድር ዘመን ነው የ2020-21 የውድድር ዘመን። በዛ የውድድር ዘመን ነው 1.27 ጎሎች ያስቆጠረው። ግን በሌሎቹም season ኦች በመጀመሪያ ባርሰሎና season ካስቆጠረው ጎል በላይ አስቆጥሯል። ግን በባርሰሎና የላሊጋ አሸናፊነትና የሱፐር ካፕ ባለድልነት ውስጥ ትልቅ ድርሻ ነበረው። የቻቪ የሁለተኛው ሙሉ የውድድር ዘመን አስቸጋሪ መሆን ሲጀምር ግን ይኸው ስኬት አልቀጠለም። የተጫዋቹም የጎል ማስቆጠር ሪከርድ ደካማ ነበር። ስለዚህ ያኔ ነው ነገሮች ሁሉ መፍረስ የጀመሩት። እንዲያውም በአንዳንድ ጨዋታዎች ተጠባባቂ ወንበር ላይ ጭምር ማስቀመጥ ጀምሮ ነበር። አሁን ሁለት ነገሮች አሉ። በባርሰሎና የመልበሻ ክፍል ውስጥ በተለይ በአንጋፎቹ ተጫዋቾች እንደ ድሮ ነው የሚታየው። አሁንም ራስ ወዳድ ነው የሚል አስተያየት አለ ስለሱ። በባየር ሙኒክም በነበረበት ጊዜ የመጨረሻ የውድድር ዘመን ላይ ከባየር ሙኒክ senior ተጫዋቾች ተነጥሎ ነበር ይባላል በዛበንሽትራሰ። ምክንያቱም ስለ ቡድኑ ሳይሆን አብዝቶ ስለ ራሱ glory፣ ስለ ራሱ ስኬት ነው የሚያስበው ተብሎ ስለሚታሰብ። አሁን የባርሴሎና መልበሻ ክፍል ሌቫንዶቭስኪን እንደ መሪ እንዴት እንደሚያየው የምታውቁት ባርሰሎና አዳዲስ አምስት አምበሎችን መርጧል እና አምበሎቹ የተመረጡት ደግሞ በመልበሻ ክፍል በተጫዋቾቹ ምርጫ እንዲሆን አሰልጣኝ ሃንዚ ፍሊክ ስለወሰኑ ነው። ይሄ በሌሎች ክለቦች የሚሰራበት መንገድ ነው። በማንቸስተር ሲቲ ለምሳሌ ጓርዲዮላ የ leadership council አለው። በየዓመቱ አምስት አምስት አምበሎች ይመርጣል። ግን ራሱ አይደለም የኔ አንደኛ አምበል፣ ሁለተኛ አምበል እያለ የሚመርጠው። ተጫዋቾቹ ራሳቸው አምበል ይሁነን የምትሉትን ተጫዋች በተመለከተ ድምፅ ስጡ ይባላል። ብዙ ድምፅ ያገኘው የመጀመሪያ አምበል ይሆናል። ሁለተኛ ብዙ ድምፅ ያገኘው ሁለተኛው አምበል ይሆናል። እንደዛ እያለ እስከ አምስት አምበሎች ይሾማሉ ማለት ነው። ባርሰሎናም ይህንን መንገድ ነው የሚከተለው። በዚህ ምርጫ አንደኛ ተመራጭ የሆነው ማርክ አንድሬ ቴርስቴገን ነው። ከሰርጂ ሮቤርቶ መልቀቅ በኋላ የቡድኑ senior ኡም አባል እሱ ስለሆነ 10 ዓመት ገደማ በባርሰሎና ስለቆየ የሚጠበቅ ነው። ከዛ ሮናልድ አራውሆ፣ ፍራንኪ ዲዮንግ፣ ፔድሪና ራፊኛ ናቸው ሌሎቹ አምበሎች ሆነው የተመረጡት። ይህ የሚናገረው ነገር አለ። ለምሳሌ አራውሆም ቆይቷል፣ ዲዮንግም ቆይቷል፣ ፔድሪ እንደዚሁ ግን ወጣት ነው በጣም። ከሁሉ በላይ ግን ራፊኛ ከአምስቱ መካከል አንደኛው መሆኑ ከሌቫንዶቭስኪ አንጻር ያነሰ status ያለው፣ በእድሜም ያነሰ፣ ባርሰሎና የመጀመሪያ ትልቅ ክለቡ ነው በአውሮፓ ውስጥ። ለምሳሌ ለራፊኛ ዝምተኛም ነው፣ ግን የባርሳ senior ተጫዋቾች አብዛኞቹ ተጫዋቾችም መሪያችን ይሁነን ብለው የመረጡት ራፊኛ ነው። አምበል አይደለም፣ ግን ከመሪዎቹ መካከል አንደኛው ነው። ሌቫንዶቭስኪ ሁሉንም ዋንጫዎች ያሸነፈ ነው በክለብ እግር ኳስ፣ ብዙ ትልልቅ ስኬቶች የነበሩት እና ልምድ ጠገብ ነው። 36 ዓመቱ ነው። ስለዚህ መልበሻ ክፍል ውስጥ ያለው አስተያየት ብዙ የተቀየረ አይደለም። አንድ የተቀየረ ነገር ግን አለ። ለምሳሌ ቅድም በባርሰሎና ወጣት ተጫዋቾች ብዙ እንዳይቀርቡት ምክንያት ሆኗል በሚል ያነሳሁት አንድ ነጥብ ነበር። በተለይ ከላሚን ያማል ጋር የነበረው ግንኙነት፣ እንዲሁም አንዳንድ በወቅቱም በ social media ሲዘዋወሩ ያየናቸው በጨዋታ ውስጥ የተወሰዱ ምስሎች ነበሩ ከላሚን ያማል ጋር ያለው ግንኙነት ትክክል እንዳልነበር የሚያሳይ። ላሚን ያማል ሊጨብጠው ሲሞክር ችላ ብሎት ይሄዳል ወይ ያማል የምፈልገውን አይነት ኳስ አላቀበለኝም ብሎ ሲያስብ ለአንድ የ16 ዓመት ታዳጊ የማይገባ አይነት የግሳጼ መንገድ ይጠቀማል። በቃል ይሁን በምልክት ያንን ያደርጋል። ይህንን አልወደዱትም የባርሴሎና ታዳጊዎች። ብዙ ወጣት ተጫዋቾች ደግሞ አሉ። በባርሰሎና የፋይናንስ ችግር ምክንያት ከታሰበውም በላይ በርካታ ተጫዋቾችን በቻቪም በአሰልጣኝ ሃንዚ ፍሊክም ጊዜ ከባርሴሎና ሁለተኛ ቡድን የመጠቀም ልማድ እያየን ነው። ተጫዋቾቹ ጥሩ ተጫዋቾች ናቸው፣ ግን ባርሰሎና የዛሬ 10 ዓመት የነበረው አይነት squad ቢኖረው ኖሮ በቀላሉ የመሰለፍ እድል የማያገኙ አይነት ተጫዋቾች ማለት ነው። ብዙ ናቸው። ከነዚህ ጋር ያለው ግንኙነት ግን ጥሩ አልነበረም በላሚን ያማል ምክንያት። አሁን አንዱ የተለወጠው ነገር ከያማል ጋር ያለውን ግንኙነት አስተካክሏል። አሁን ባለፈው የውድድር ዘመን ለባርሴሎና የቦርድ አባላት ላሚን ያማልን በተመለከተ ባርሰሎና ጥንቃቄ ማድረግ አለበት፣ እያበጠ ነው ብሏቸው ነበር ይላሉ። ለምሳሌ ከልክ በላይ ገና በዚህ ለጋ እድሜው ምንም ሳያሳካ ስለ ራሱ ያለው ግምት የተጋነነ ሆኗል የሚል ስሜት ነበረው። አሁን ግን የበለጠ ላሚን ያማልን ወደ መደገፍ ከፍ ብሏል። በቅርብ ጊዜም የዓለም ምርጡ የመስመር ተጫዋች እሱ ነው ብሏል። የላሚን ያማልም status ለነገሩ አሁን ሌላ ደረጃ ላይ ነው ያለው፣ በተለይ በአውሮፓ ዋንጫው ከነበረው ድንቅ ጉዞ በኋላ። በቅርብ ጊዜ በሚደረጉ ጨዋታዎችም ባለፈው የውድድር ዘመን በሰውነት ቋንቋ እንኳን፣ የሰውነት ቋንቋ expert ኦች ባንሆንም ግን በምልክት በምናያቸው ባለፈው የውድድር ዘመን ሌቫንዶቭስኪ ወደ ላሚን ያማል የሚያሳይ የነበረው የቁጣ ስሜትን የበለጠ cordial ወደሆነ ወደ ጥሩ ግንኙነት መለወጡን የሚያሳይ ነው። እንዲያውም አንድ ኤልፓይስ የተባለ ጋዜጣ ሲዘግብ ሞኝ አይደለም፣ ምክንያቱም ቀሪ ዓመታት አሉት በባርሰሎና የሚያቆዩት ቀሪ ዓመታት፣ የባርሴሎና የቀጣዩ ዘመን ኮከብ ላሚን ያማል መሆኑም ግልጽ ነው። ስለዚህ የወደፊቱ ኮከብ ተብሎ በባርሰሎና እንደ ብርቅ ከሚታየው ልጅ ጋር ያለውን ግንኙነት ቢያስተካክል የሚጠቅመው እሱን እንደሆነ ያውቃል። ያንን ነው እያደረገ ያለው። በሶስቱ ተጫዋቾች መካከልም በሌቫንዶቭስኪ፣ በላሚን ያማል፣ በራፊኛ መካከል ያለው ግንኙነት ጥሩ መሆኑን በቁጥሮችም ማየት ይቻላል። ለምሳሌ ምርጥ የሶስትዮሽ የአጥቂ ጥምረት በአምስቱ የአውሮፓ ሊጎች ሄደን ብናይ የእነዚህን ሶስት ተጫዋቾች ያህል ብዙ ጎሎች ያስገኘ ጥምረት የለም። 23 ጎሎች በእነዚህ ሶስት ተጫዋቾች አማካኝነት ባርሰሎና አግኝቷል። በባየርን በኩል ሶስቱ ከፊት ያሉት ተጫዋቾች ሃሪ ኬን፣ ኦሊሴ እና ጀማል ሙሲያላ 19 ጎሎች፣ በዶርትሙንድ ሴሩ ጊራሲ፣ ካሪም አዴየሚ እና ጄሚ ባይኖ ጊተንስ 15 ጎሎች። እነዚህ ተከታዮቹ ናቸው። ስለዚህ ከየትኛውም attacking trident በላይ የባርሴሎና የሶስቱ ተጫዋቾች ጥምረት ብዙ ጎል እያስገኘ ነው። ስለዚህ ይሄ በተጫዋቾቹ መካከል ያለው ግንኙነት እየታከመ በመጣ ቁጥር ሜዳ ውስጥም በቁጥሮች፣ በጎሎች፣ በ assist ኦች የሚታይ ፍሬያማነት አለ ማለት ነው። ከዛ ውጭ ግን ከአንጋፋ የባርሴሎና ተጫዋቾች ጋር ያለው መራራቅ ልክ እንደ አምናው ነው ብንልም የባርሴሎና አንጋፋ ተጫዋቾች የሚባሉት በመልበሻ ክፍል ውስጥ ያላቸው ተጽዕኖ ዝቅ እያለ መጥቷል። ለምሳሌ ሰርጂ ሮቤርቶ ለቋል። ጭራሽ ከክለቡ ወደ ኮሞ፣ ሴስክ ፋብሪጋስ ወደሚያሰለጥነው ቡድን ሄዷል። የጉንዶዋን ተጽዕኖ የለም። ጉንዶዋንም ወጥቶ ወደ ማንቸስተር ሲቲ ተጉዟል። አሁን ደግሞ ቴርስቴገን ተጎድቷል። ስለዚህ የ senior ተጫዋቾች ተጽዕኖ በባርሰሎና ከወጣቶቹ አንጻር ሲታይ ያነሰ ነው። ስለዚህ ከወጣቶቹ ጋር መግባባቱ በጎ ነው። ይሄ ደግሞ እየጠቀመ ነው። ባለፉት ሁለት የውድድር ዘመናት በባርሰሎና ባሳለፋቸው ሁለት የውድድር ዘመናት ከነበረውም የተሻለ የጎል return ነው በዚህ የውድድር ዘመን ያለው። አሁን በዚህ የውድድር ዘመን በየጨዋታው 1.1 ጎል ያስቆጥራል። ባለፈው የውድድር ዘመን 0.62፣ በመጀመሪያው የውድድር ዘመን 0.75 ጎል ነበር ያስቆጥር የነበረው። ከዛ ባሻገር ይሄ የ conversion rate የሚባለው የተገኘ ጎል እድሎችን የመጠቀም የስኬት መጠንም ካለፉት ሁለት የውድድር ዘመናት በጣም የተሻለ ነው። 18 እና 20% የነበረው ባለፉት ሁለት የውድድር ዘመናት በዚህ የውድድር ዘመን 25% ነው። ተጽዕኖ እንዴት ከፍ እያለ እንደመጣ ለማየት ግን አንድ ማስተዋል የሚገባው ነገር በባርሰሎና ውስጥ ያለው ተሰሚነትም ነው። ሜዳ ውስጥ ያለው ተጽዕኖ ግልጽ ነው። ለዚህ ነው አሰልጣኝ ሃንዚ ፍሊክ ባለፈው 10 ዓመት የአውሮፓ ምርጡ 9 ቁጥር ነበር የሚል አስተያየትን የሰጡት፣ የአሰልጣኙን የተጫዋቹን self esteem ም inflate ለማድረግ፣ ከፍ ለማድረግ፣ ምርጥ ተጫዋች ነው ብለው ለመግለጽ። ግን ከሜዳ ውጭ ያለውን ተጽዕኖ ደግሞ በአንድ በቅርብ ጊዜ በተፈጸመ ዝውውር ማየት ይቻላል። የቀድሞ የአርሰናል፣ የዩቬንቱስና የሮማ ግብ ጠባቂ ቮይቼክ ቼዝኒ በቅርብ ቀናት ለባርሴሎና እንደፈረመ እናውቃለን። ከማርክ አንድሬ ተርስቴገን መጎዳት በኋላ የባርሴሎና ጋዜጦች፣ ለባርሴሎና ቅርብ የሚባሉ ጋዜጦች እንደሚሉት ይሄ ዝውውር የተፈጸመው በሌቫንዶቭስኪ አነሳሽነት ነው። ራሱም ቮይቼክ ቼዝኒ ከፈረመ በኋላ በሰጠው የመጀመሪያ ቃለ ምልልሱ ላይ መጀመሪያ የደወለልኝ ሮበርት ነው፣ ወደ ባርሰሎና ለመምጣት ፈልግ እንደሆነ ጠይቆኝ ነበር። ምክንያቱም ጓንቴን ሰቅዬ የእግር ኳስ professional ተጫዋችነትን አቁሜ ስለነበር መጀመሪያ አካባቢ አዲስ ፈተና የመቀበል ፍላጎት አልነበረኝም። በኋላ ግን ከቤተሰቦቼና ከጓደኞቼ ጋር ከተነጋገርኩ በኋላ ሁሉም እንዲህ ያለውን ታላቅ ለባርሴሎና የመጫወት እድል እንዳታሳልፈው አሉኝ። በዚህ ምክንያት ነው ሌቫንዶቭስኪ ቁልፍ ሚና የተጫወተው በእኔ ዝውውር ላይ፣ ምክንያቱም እሱ ነው የደወለልኝ፣ የእሱም ፍላጎት ነው የዝውውር ብሏል። በቀደም አሁን ለብቻው ተነጥሎ ይታይ ነበር። ወደ ልምምድ ሜዳ ሲመጣም ተጫዋቾች አብረውት ብዙ አይታዩም፣ ንጥል ነው ይባል የነበረው ተጫዋች አሁን ንጥል አይደለም፣ ምክንያቱም ቮይቼክ ቼዝኒ ተቀላቅሎታል። በቀደም በቲቶ ቪላኖቫ የልምምድ ማዕከል ብቅ ሲል አብሮት ቮይቼክ ቼዝኒ ስለነበር፣ ስለዚህ በመልበሻ ክፍልም ብቸኛ አይደለም። አሁን በአምስቱ የአውሮፓ ሊጎች ከሃላንድ እኩል ጎሎች ያስቆጠረ ተጫዋች ነው። ምባፔ ለፒቺቺ ይፎካከረዋል ተብሎ ይጠበቃል። የእሱም የጎል መጠን ከሌቫንዶቭስኪ ጋር ሲወዳደር በእጥፍ ያነሰ ነው። አምስት ጎሎችን ነው ያስቆጠረው ኪሊያን ምባፔ የተወሰኑ የፍጹም ቅጣት ምት ጎሎችን ጨምሮ። የባርሴሎና ጨዋታ የበለጠ vertical ነው፣ ቀጥተኛ ነው። ስለዚህ በጀርመን በባየርን ከለመደው አጨዋወት ጋር የተመሳሰለ ነው። 36 ዓመቱ ቢሆንም የአኗኗር ስልቱ፣ አመጋገቡ፣ እረፍት የሚወስድበት መንገድ ይሄ ደግሞ ገና ተጨማሪ ጊዜ ከፍ ባለ ደረጃ እንዲጫወት የሚያግዘው ይመስላል። በላሊጋ ጨዋታዎችም በቻምፒየንስ ሊግ ጨዋታዎችም ከተጫወታቸው የጨዋታዎች ቁጥር በላይ ነው ጎሎች ያስቆጠረው ሮበርት ሌቫንዶቭስኪ። በነገራችን ላይ ከአላቬስ ጋር በነበረው ጨዋታ ሀትሪክ የሰራባቸውን ሶስት ጎሎች ካስቆጠረ በኋላ በአምስቱ ግዙፍ የአውሮፓ ሊጎች በታሪክ በስፔን፣ በጣሊያን፣ በጀርመን፣ በፈረንሳይና በእንግሊዝ ብዙ የሊግ ጎሎችን በማስቆጠር ከምንጊዜም አምስት ተጫዋቾች መካከል አል። በአምስቱ ግዙፍ የአውሮፓ ሊጎች በርካታ የሊግ ጎሎችን ብቻ በማስቆጠር አንደኛው ሊዮኔል ሜሲ ነው። 496 የሊግ ጎሎች አስቆጥሯል። ለባርሰሎናና ለፓሪስ ሳን ዠርማን፣ አብዛኛው ለባርሴሎና። ክርስቲያኖ ሮናልዶ ለማንቸስተር ዩናይትድ፣ ለዩቬንቱስ እና ለሪያል ማድሪድ ያስቆጠራቸው የሊግ ጎሎች 495፣ ጂሚ ግሪቭስ 366፣ ገርድ ሙለር 365፣ ሌቫንዶቭስኪ 364 ጎሎች አስቆጥሯል። በቅርብ ጊዜ ከጂሚ ግሪቭስ እና ከገርድ ሙለር ማለፉ አይቀርም። በአንድና በሁለት ጎል ብቻ ነው ከነዚህ ተጫዋቾች የሚያንሰው። ስለዚህ በአውሮፓ በታሪክ ከምርጦቹ ጎል አስቆጣሪዎች መካከል አንደኛው ነው። ምናልባት ሜሲና ሮናልዶ ላይ መድረስ የሚችል አይመስለኝም። ወደ 130 አካባቢ የሚሆን የጎል ርቀት አለው ከሊዮኔል ሜሲና ከክርስቲያኖ ሮናልዶ ጋር። ግን በታሪክ ከሊዮኔል ሜሲና ክርስቲያኖ ሮናልዶ ቀጥሎ ብዙ ጎል በሊግ ውድድሮች ያስቆጠረ ተጫዋች የመሆን ስፍራን ማግኘቱ ራሱ ታሪካዊ ጎል አስቆጣሪ እንደሆነ የሚያሳይ ነው። ጎል ማስቆጠር ጠፍቶበት አያውቅም። ከዶርትሙንድ ጀምሮ በባየር ሙኒክ በተለይ ለረጅም ዓመታት ይህንን አድርጎታል። ይሄ የውድድር ዘመን ደግሞ የጀመረበት መንገድ በታሪክ ሶስተኛው ተጫዋች እንደሚሆን ማረጋገጫ የሚሰጥ ነው። ተጨማሪ ኮንትራት አለው ከባርሴሎና ጋር፣ እንደማይደርስባቸው እርግጠኛ መሆን ይቻላል ሜሲና ክርስቲያኖ ሮናልዶ ላይ። ግን ልዩነቱን ግን ማጥበብ ይችላል። 400 የሊግ ጎሎች ለምሳሌ ቢያስቆጥር በጣም አስደናቂ ነው የሚሆነው አይደለም፣ የሊግ ጎሎችን ብቻ ማለት ነው። በቻምፒየንስ ሊግም ባለፈው ያስቆጠረውን ጎል ጨምሮ ያንግ ቦይስ ላይ ከሊዮኔል ሜሲና ከክርስቲያኖ ሮናልዶ ቀጥሎ ክርስቲያኖ ነው አንደኛ፣ ከዛ ሊዮኔል ሜሲ፣ ክርስቲያኖ 140፣ ሊዮኔል ሜሲ 129 የቻምፒየንስ ሊግ ጎሎች አስቆጥረዋል። እሱ 95 መሰለኝ፣ 100 የቻምፒየንስ ሊግ ጎል ላይ ይደርሳል ማለት ነው። በዚህ አያያዙ በዚህ ውድድር ዘመን ጭምር ሊያሳካው ይችላል። አሁን ደግሞ የቻምፒየንስ ሊግ format ም የሚደረጉትን የጨዋታዎች ቁጥር ከፍ አድርጎታል። የተሳታፊዎቹ ቁጥርም ወደ 36 ከፍ ብሏል። ስለዚህ የበለጠ ታሪክ መስራት የሚችልበት እድል አለው ሌቫንዶቭስኪ። ይሄ የውድድር ዘመን አጀማመሩ ደግሞ በሚያስደንቅ መንገድ ለዚህ ፖላንዳዊ ጎል አስቆጣሪ ተጀምሯል።